ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ማክሰኞ ነሐሴ 28 ቀን 2016 ዓ.ም የያዝናቸው የአሻም ሰባት ዜናዎች ተጀምረዋል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በቅድሚያም ርዕሰ ጉዳዮቹን እንጠቁማችሁ። የኢትዮጵያ አየር መንገድ ዛሬ ከሰዓት በወቅታዊ ጉዳዮች ላይ መግለጫ ሊሰጥ መሆኑ ተገለጸ። 2 ሊትር ነዳጅ እስከ 400 ብር እየተሸጠ በመሆኑ የትራንስፖርት አገልግሎት ለመስጠት ተቸግረናል ሲሉ አሻም ያነጋገረቻቸው የባህር ዳር ከተማ አሽከርካሪዎች ገለጹ። የኢትዮጵያ መንግስት ጅቡቲ ለቀጠናው መረጋጋት በሚል ያቀረበችውን የወደብ አማራጭ ላይቀበለው እንደሚችል አሻም ያነጋገረቻቸው ተንታኞች ገለጹ። በሊቢያ በተባበሩት መንግስታት ድርጅት ይፈለግ የነበረው የህገወጥ ሰዎች አዘዋዋሪው አብዱልራህማን ማሊድ በታጣቂዎች መገደሉን ባለስልጣናት ገለጹ። የኢትዮጵያ አየር መንገድ ዛሬ ከሰዓት በወቅታዊ ጉዳዮች ላይ መግለጫ ሊሰጥ መሆኑ ተገለጸ። የኢትዮጵያ አየር መንገድ ከዛሬ ጀምሮ ወደ ጎረቤት ሀገር ኤርትራ የሚያደርጋቸውን በረራዎች እንደሚያቋርጥ በትናንትናው ዕለት እወቁልኝ ማለቱ ይታወሳል። አየር መንገዱ በረራውን ያቋረጠው በኤርትራ ውስጥ አገልግሎቱን ለመስጠት ባጋጠመው ከአቅም በላይ በሆነ የአሰራር ችግር ስለመሆኑም ትናንት አመሻሹን አስታውቋል። ከዛሬ ነሐሴ 28 ቀን 2016 ዓ.ም ጀምሮ ወደ ኤርትራ መዲና አስመራ ሲያደርግ የነበረውን በረራ እንደሚያቋርጥ አየር መንገዱ በማህበራዊ ትስስር ገጹ አስታውቋል። አየር መንገዱ ወደ አስመራ ለመጓዝ ቀድሞ ትኬት ለቆረጡ መንገደኞች ያለምንም ተጨማሪ ክፍያ በሌሎች አየር መንገዶች የሚጓጓዙበትን ሁኔታ እንደሚያመቻች አመልክቷል። አሊያም እንደ አማራጭ በደንበኞቹ ፍላጎት ለትኬት የከፈሉትን ገንዘብ ሙሉውን ተመላሽ እንደሚያደርግ ነው የገለጸው። ይህ ውሳኔ ከመተላለፉ አስቀድሞ የኤርትራ መንግስት ከመስከረም 20 ቀን 2017 ዓ.ም ጀምሮ የኢትዮጵያ አየር መንገድ ወደ አስመራ የሚያደርጋቸውን በረራዎች እንደሚያቋርጥ ገልጾ ነበር። የኤርትራ ሲቪል አቪዬሽን ባለስልጣን አገልግሎቱን እንደሚያቋርጥ ቀን ከቆረጠለት ጊዜ 3 ሳምንታት አስቀድሞ የኢትዮጵያ አየር መንገድ በረራውን እንደሚያቆም መግለጹ አነጋጋሪ ሆኗል። ይህንንም ተከትሎ አየር መንገዱ በዛሬው ዕለት ለመገናኛ ብዙኃን መግለጫ ይሰጣል። አሻምም ይህንን ተከትላ በምሽት የዜና እወጃዋ ሰዓት ላይ የምትዘግብ ይሆናል። 2 ሊትር ነዳጅ እስከ 400 ብር እየተሸጠ በመሆኑ የትራንስፖርት አገልግሎት ለመስጠት ተቸግረናል ሲሉ አሻም ያነጋገረቻቸው የባህር ዳር ከተማ አሽከርካሪዎች ገለጹ። የነዳጅ ማደያዎችም የህገወጥ ቤንዚን ገበያ ተባባሪ ናቸው ያሉት አሽከርካሪዎቹ ስራውን የሚሰሩት በአደባባይ ሆኖ ሳለ አደብ የሚያስገዛቸውም ሆነ እርምጃ የሚወስድ አካል ባለመኖሩ ተስፋ ቆርጠናል ሲሉ ተናግረዋል። አዲስ እንግዳ ሰው።
በአማራ ክልል ባህር ዳር ከተማ የሚገኙ የባጃጅ አሽከርካሪዎች ባለው ከፍተኛ የቤንዚን እጥረት ችግር ውስጥ ነን ሲሉ አቤቱታቸውን ለአሻም አሰምተዋል። የደህንነት ስጋት ስላለብን ስማችን አይገለጽ፣ ድምጻችን ይቀየር ያሉት አስተያየት ሰጪዎቹ ነዳጅ አለ በተባለ ቀን እንኳን ተሰልፈን አድረን ላይደርሰን ይችላል ይላሉ።
ከባህር ዳር ላይ ቤንዚን የለም። ሰልፍ ከስንት አንዴ ነው የሚመጣው። ያ ደግሞ ሰልፍ ነው በጣም። ባጃጆች አሁን ያለ ነው በጣም ተጉላልተን ሲመጣ ራሱ ቤንዚን already አንድ ቀን ሁለት ቀን አድረን
የተወሰነ ተቀርፎ ነበር፣ መልሶ እንደነበረ ሆኗል። ወደ ነበረበት ከተመለሰ እንግዲህ almost ከወር በላይ ሳይሆን አይቀርም። የራሴ አልጠቀምባትም ተሽከርካሪ ያለች እና በቃ ነዳጅም ስለ
ናፍጣ ላይ ብዙ ችግር የለም። ቤንዚን ላይ ነው ችግር ያለው። አሁን እኔ ለምሳሌ አሁን 4 ወር ሆኖኛል ማደያ ቀድቼ አላውቅም እና የማደያዎችም ከ10 ምናምን በላይ ማደያ አለ። አንዱ ነው በሳምንት አንዴ ብቻ፣ እሱም ሆኖ ብዙ የህዝብ ትራንስፖርት የሚሰጡ እንደኛ አይነት የባጃጅ ተሽከርካሪዎች ያላቸው ሹፌሮች ተሰልፈው
ችግሩ የተፈጠረው በቤንዚን እጥረት ብቻ ሳይሆን በህገወጥ ግብይት ጭምር መሆኑን የሚናገሩት አሽከርካሪዎቹ በዛ መንገድ ለመጠቀም መገደዳቸውንና ከፍተኛ የዋጋ ልዩነት እንዳለው ጭምር ይገልጻሉ።
Black ም በምንም አድርገው ይሸጡታል። ከዛ በኋላ በቃ የለው 3 ከ50 ምናምን 400 ምናምን ሃይላንዱ ማለት ነው።
Black ደግሞ በጣም ተበራክቷል። Black market በሃይላንድ ነው የሚሸጡ፣ በበርሜል ይሸጡና እኛ በሃይላንድ እስከ 400 ብር ድረስ ምናምን ነው እንገዛው።
በብዛት black ነው እየተሰራ ያለው። Black ኡን ዳማሶች ይቀዱትና እንደገና ያልቡትና ዙሪያው ይሰለፋሉ። ቀርተው ለህዝብ ትራንስፖርት አይደለም የሚሰጡት፣ ለ black ይሸጡትና ዙሪያው ይሰለፋሉ። ያው እኛ ደግሞ ምናልባት ልጆችንም ትንሽ ስለሆነ በየቀኑ እንፈልጋለን ወይ በ2 ቀን አንዴ እንፈልጋለን። ማደያዎችም አንድ ቀን ሰርተው ይዘጋሉ።
የቤንዚን ጉዳይ አስቸጋሪ ሆኗል። ህገወጥ ንግዱን በከተማዋ ላይ ህገወጥ መሆኑ ቀርቶ በአደባባይ ይሰራል፣ ሀይ ባይ የለውም ሲሉ እነሱም በዚህ ስርዓት የተወሰነ ለመስራት እየጣሩ መሆኑን ገልጸው ሆኖም ባለው ከፍተኛ የዋጋ ልዩነት ገቢና ወጫቸው ሊመጣጠን ባለመቻሉ ተቸግረናል። ታሪፍን ጨምር ስንል ሰው እየተማረረብን ነው ያሉት ሹፌሮቹ የኮንትራት ስራ ላይ የተወሰነ ጭማሪዎችን ለማድረግ እየሞከሩ መሆኑን አንስተዋል።
ሊትር ለመቅዳት እንግዲህ 2 ቀን መቆየት ስለሚከብደን እኛም ወደ black market ኡ እናደላለን። ሰውም ተማሮብናል። እኛውን ሂሳብ ስንጨምር ለመጨመር እንሞክራለን። ሰው አይረዳን። ተወሰነ ለመጨመር እየተገደደ
ብዙ የለም። Actually ትራንስፖርት ጭማሪ የለም። Common ነው። 10 10 ብር ነው። አሁን ይሄ መንገድ ትራንስፖርት የሰጠው እንትን ባይሆንም ሰዎች ለምደውታል። 10 10 ብር ነው ፌርማታ የምንሰራው። ይህንም understand የሚያደርግ ብዙ ሰው ስለሌለ ባለው ነገር ነው ዝም ብሎ life ን survive ከማድረግ አንጻር ነው እየኖርን ያለ ነው እንጂ።
በከተማዋ ከ20 የማያንሱ ማደያዎች ቢኖሩም ዓመት ለሚሆን ጊዜ ነዳጅ ያላስገባ አለ፣ ለምን ዝም እንደተባለ አናውቅም ሲሉ አሁን ላይ ስራውን ለማቆም የተገደዱ መኖራቸውን፣ በተለይም ችግሩ የግል ባጃጅ በሌላቸው አሊያም በቀን ገቢ በሚሰሩት ላይ ትልቅ ጫና ማሳደሩን ተናግረዋል። በስራው በርካታ ቤተሰቦችን የምናስተዳድር ሹፌሮች አሉን ያሉት ቅሬታ አቅራቢዎቹ በእጥረቱ የተነሳ ቤተሰብ መደጎም እየቻልን አይደለም፣ ክልሉ ካለው የሰላም እጦት አንጻር ችግሩ ተደራራቢ ሆኖብናል ሲሉ ጥያቄውን በተደጋጋሚ ብናነሳ መፍትሄ የለውም፣ ጥያቄውን ማንሳት አሁን ላይ ቅንጦት እየሆነ ነው፣ ከመሞት መሰንበት ብለን ባለው እየተንቀሳቀስን ነው ሲሉ ከዚህ ቀደም ጥያቄዎቻቸውን ማቅረባቸውን ያነሳሉ።
ተሞክሯል። ግን ያለንበት የጸጥታ ሁኔታም ስለሚሆን በማሰብ አሁን ላይ ያው ዝም ብሎ መኖር የሚሻለው በማለት ተስማምተን ነው እንጂ በሰላሙ ጊዜ ብዙ ተሞክሯል።
በምናገኘው አጋጣሚ እንጠይቃለን። ብዙዎችም መልስ የለም። የምንጠይቅበትም አካል ማን እንደሆነ አሁን ብዙም አናውቅም፣ ግን ባገኘነው አጋጣሚ እንሞክራለን። አሁን የምናገኛቸውን ሰዎች ትራፊኮችንም እንደዚህ ምናምን እናወራለን።
ባህር ዳር ላይ በነጻ የምታገኝበት access የለም። በቃ ቤንዚን የሚባል almost ቁሟል ይቻላል።
ነዳጅ የለም የሚባለው በማደያዎች ላይ ነው እንጂ በየሱቁና በየአስፋልቱ ቤንዚን በችርቻሮ ይሸጣል፣ ሸቀጥ ሆኗልም ይላሉ። ጥያቄያችንን በተናጥል ከማቅረብ ይልቅ በጋራ ይሻል ነበር። ሆኖም የባጃጅ ማህበራቱም ቢሆኑ የሚፈልጉት በሳምንት የምናስገባውን የማህበሩን ገቢ እንጂ የእኛ ትርፍና ኪሳራ የሚያሳስባቸው አይደሉም ብለዋል። አሻም ይህንን የባጃጅ አሽከርካሪዎችን የቤንዚን እጥረት ቅሬታን ተከትላ ጉዳዩ ይመለከተዋል የተባለውን የክልሉን ንግድና ኢንቨስትመንት ቢሮ ለማግኘት ያደረገችው ሙከራ ሳይሳካ ቀርቷል። በመሆኑም በጉዳዩ ላይ የሚመለከተውን አካል ምላሽ ባገኘችበት አፍታ የምታስተናግድ ይሆናል።
የኢትዮጵያ መንግስት ጅቡቲ ለቀጠናው መረጋጋት በሚል ያቀረበችውን የወደብ አማራጭ ላይቀበለው እንደሚችል አሻም ያነጋገረቻቸው ተንታኞች ገለጹ። ጅቡቲ በአፍሪካ ቀንድ ያለውን ውጥረት ለማረጋጋት ኢትዮጵያ የታጁራ ወደብን በማስተዳደር እንድትጠቀም አማራጭ ማቅረቧን ተከትሎ ሁለት ተንታኞች ምልከታቸውን ለአሻም አጋርተዋታል። ህሊና ተክሌ።
ከራስ ገዟ ሶማሌላንድ ጋር ኢትዮጵያ ያደረገችውን የመግባቢያ ሰነድ ስምምነት ተከትሎ በቀጠናው የተነሳውን ውጥረት ለማርገብ በሚል ጅቡቲ ለኢትዮጵያ አማራጭ ወደብ በግዛቷ ለመስጠት ማሰቧን የውጭ ጉዳይ ሚኒስተሩ መሐመድ አሊ የሱፍ መናገራቸው ተዘግቧል። ጅቡቲ የታጁራ ወደብን ኢትዮጵያ በቀጥታ እንድታስተዳድር የሚያስችላት አማራጭ ማቅረቧን የሚገልጹት ሚኒስትሩ ወደቡም ከኢትዮጵያ በ100 ኪሎ ሜትር ርቀት እንደሚገኝ ጠቁመዋል። ሚኒስትሩ የኢትዮጵያ የባህር በር መዳረሻ እንድታገኝ የሚያስችላትና በሀገሪቱ ሰሜናዊ ክፍል የሚገኘው ወደብ እንዲሁም በአዲስ አበባ የተገነባው ኮሪደር እንድታስተዳድር ሀሳብ ቀርቧል ብለዋል። ይህን የኢትዮጵያ የባህር በር መዳረሻ ችግር ለመቅረፍ የቀረበው አማራጭ እንደሚያግዝም ተናግረዋል። በጅቡቲ በኩል የቀጠናውን ውጥረት ለማረጋጋት በሚል የቀረበው አማራጭ ወደብን በተመለከተ ለአሻም ምልከታቸውን ያጋሩት የምስራቅ አፍሪካ ፖለቲካዊ ጉዳዮች ተንታኝ ዳንኤል ወርቁ የጅቡቲ አካሄድ የሚነቀፍ ባይሆንም ከዚህ ጀርባ ግን የተሰወሩ አጀንዳዎች እንዳሉት እውን ነው ይላሉ። ጅቡቲ አንድም ከዚህ ቀደም ወደቦችን የሚያለማው የሳውዲ አረቢያ ወደብ አልሚ ድርጅት ፊቱን ከጅቡቲ አንስቶ ወደ ሶማሌላንድ ማዞሩን አንድም ጅቡቲ ለምታገኘው ኢኮኖሚያዊ ጥቅም ሊሆን ይችላል ሲሉ ቅድመ ትንበያቸውን አስቀምጠዋል።
ጅቡቲ ለምንድን ነው ይህን አማራጭ ማቅረብ ያስፈልጋት የሚለውን በደንብ ማየት ያስፈልጋል። የመጀመሪያው እናስታውስ ከሆነ ከ2016 እንደዚህ አካባቢ በፈረንጅ ይሄ DP World የሚባለው የዩናይትድ አረብ ኤሚሬት ወደቦችን በማልማት የሚታወቀው ድርጅት ከጅቡቲ ጋር በነበረው አለመግባባት የተነሳ ፊቱን ወደ ሶማሌላንድ ማዞሩ ለጅቡቲ ትልቅ የራስ ምታት ሆኗል። ሲጀመር ኢትዮጵያ የጅቡቲን ወደብ አጥታ ወይም ተነፍጋ አይደለም ወደዚህ ወደ ሶማሌላንድ ፊቷን ያዞረችው። ይሄ አንድ ነው። ሁለተኛ የኢትዮጵያ ወደ ሶማሌላንድ ማዞር ለጅቡቲ ትንሽ Economically የሚያሳድረው ተጽዕኖ በቀላል ጅቡቲያን አልተመለከቱም።
ሌላው ምልከታቸውን ለአሻም ያጋሩት የስነ አመራር ባለሙያው ጌትዬ ትርፌ ጅቡቲ ባቀረበችው አማራጭ ውስጥ ያለው ማስተዳደር የሚለው ቃል ለጊዜው ውጥረቶችን ሊያረግብ የሚችል ሁኔታ ቢኖርም ማስተዳደሩ በጅቡቲ ይሁንታ እስካላገኘ ድረስ የሚቀጥል ባለመሆኑ ኢትዮጵያን የባህር በር ፍላጎት የሚመልስ አይደለም ሲሉ ስጋት ይሆናሉ ያሏቸውን ጉዳዮች ዘርዝረዋል።
ጅቡቲ የምትፈቅደውን ወደብ ኢትዮጵያ ታስተዳድረው ማለት በጅቡቲ ቁጥጥር ስር ሆና ነው ኢትዮጵያ የምታስተዳድረው ማለት ነው። ስለዚህ ማስተዳደር መፍቀድም እንደተቻለው ሁሉ መከልከልም ይቻላል ማለት ነው። ዞሮ ዞሮ የኢትዮጵያ የባህር በር ጥያቄ ህልውና አልተረጋገጠም። የኢትዮጵያ መሰረታዊ ጥያቄና ዘላቂ የሆነ ነገር አይፈታውም። ማስተዳደሩንም እንዲከለክል ሌላ ሶስተኛ ወገን ብዙ ጫና አድርገው እንዲቋረጥ የመደረግ ዕድሉ ሰፊ ነው። ምክንያቱም አሁን ያለው የዓለም አሰላለፍ በጣም እጅግ ውስብስብና ሰፊ ስለሆነ፣ ሁለተኛ እንደምታውቂው ጅቡቲ ላይ በርካታ ሀገሮች አሉ። የወታደራዊ መሰረት፣ ወታደራዊ ካምፕ ያላቸው፣ ወታደራዊ ተቋም መስርተው እዛ ያሉ አሉ፣ አሜሪካን ጨምሮ ፈረንሳይን ጨምሮ። እነዚህም ኢትዮጵያ የተሰጣትን ወደብ አስተዳድራ በዘላቂነት እንድትጠቀምበት ከማድረግ አንጻር ይተኛሉ ብለን አንጠብቅም።
ባለሙያው አክለውም ጅቡቲ በቁም ነገር ለቀጠናው መረጋጋትና ሰላም አስባ ከሆነ በዘላቂነት የኢትዮጵያን ባህር በር ጥያቄ መመለስ ትችላለች፣ ለዚህም አማራጮች አሉ ባይ ናቸው።
ጅቡቲ እንደዚህ አይነት ፍላጎት ካላት የመሬት መለዋወጥ በማድረግ መሬት ኢትዮጵያ የየብስ መሬት በኪሎ ሜትር ለክታ ለጅቡቲ ብትሰጣት በዛ በኩል ደግሞ ኢትዮጵያ የምትገባበትን የየብስ መሬት ለኢትዮጵያ ይሆናል ማለት ነው። ይሄ በካርታና በሁለቱ ሀገሮች ስምምነት ካርታቸውን ያስተካክሉታል ማለት ነው። በመሬት በደረቅ መሬት መለዋወጥ ኢትዮጵያም ወደ ባህር በር ቀይ ባህር የምትገባበትን መንገድ በመስጠት ያቺ ለዘለቄታው ኢትዮጵያ ደግሞ ሊተካ የሚችል ወይም ሌላ ብዙ
ዜናዎቻችን እንደቀጠሉ ናቸው። ከዓለም አቀፍ ወዳገኘነው ዘገባችን እናመራለን። በሊቢያ በተባበሩት መንግስታት ድርጅት ይፈለግ የነበረው የህገወጥ ሰዎች አዘዋዋሪው አብዱራህማን ማሊድ በታጣቂዎች መገደሉን ባለስልጣናት ገለጹ። ናትናኤል በላይነህ።
በሊቢያ ይፈለጉ ከነበሩ ህገወጥ የሰዎች አዘዋዋሪዎች መካከል ዋነኛ የሆነው በትላንትናው ዕለት በመዲናዋ ትሪፖሊ መገደሉን የሊቢያ ባለስልጣናት ገልጸዋል። ይህም በሰሜን አፍሪካዊቷ ሀገር ምዕራባዊ ክፍል ያለውን ውጥረት አባብሶታል። በምዕራባዊቷ ዛዊያ የባህር ዳርቻ ጥበቃ ክፍል አዛዥና በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሳይቀር ማዕቀብ የተጣለበት አብዱራህማን ሚላድ ባልታወቁ ታጣቂዎች በተተኮሰ ጥይት መገደሉን ባለስልጣናቱ አስታውቀዋል። የአሟሟቱ ሁኔታ እስካሁን ድረስ በውል ያልታወቀ ሲሆን ለግድያውም እስካሁን ኃላፊነቱን የወሰደ አንድም ቡድን የለም። በትሪፖሊ ምዕራባዊ ክፍል በተሽከርካሪው ላይ ያለ በጥይት መመታቱንም የሊቢያ ሚዲያዎች ዘግበዋል። መቀመጫውን በትሪፖሊ ያደረገው የጠቅላይ ሚኒስትር አብዱልሐሚድ ዲቤባ መንግስት በግድያው ዙሪያ የሰጠው አስተያየት የለም። በምዕራብ ሊቢያ የሚሊሻ መሪ የነበረው ሞአመር ዳቪ በሚላድ ሞት አዝኛለሁ ብሏል። ወንጀለኞችን ወደ ህግ ለማቅረብም ምርመራ እንዲደረግ ጠይቋል። እንደ አውሮፓውያን አቆጣጠር በ2011 በሰሜን አትላንቲክ ጦር ቃል ኪዳን ድርጅት በምህጻሩ ኔቶ የሚደገፍ ተቃውሞ የረጅም ጊዜ መሪ የነበሩትንና በምዕራባውያን አሸባሪ ተብለው የተፈረጁትን ሙሐመድ ጋዳፊን ከስልጣን ከተወገዱ በኋላ ሊቢያ በሙስና፣ በጦርነትና በተለያዩ የሰብአዊ ጉዳዮች ስትናጥ ቆይታለች። አገሪቱ ከዚያን ጊዜ ጀምሮ በሁለት አስተዳደሮች ተከፍላ ሁለቱም ወገኖች በታጠቁ ቡድኖችና የተለያዩ የውጭ ሀገራት መንግስታት የመሳሪያ ድጋፍ ሲያገኙ ቆይተዋል። በዚህ ሁሉ ትርምስ መሃል በነዳጅ ዘይት የበለጸገችው ከራሷ አልፋ ለአፍሪካ ትበቃ የነበረችው ሊቢያ በመካከለኛው ምስራቅና ከአጠቃላይ አፍሪካ ጦርነትና ድህነትን ሸሽተው የሜዲትራኒያን ባህርን በማቋረጥ ወደ አውሮፓ ሀገሮች ለመድረስ ተስፋ የሚያደርጉ ዋነኛ መተላለፊያ ሆናለች። እንደ አውሮፓውያን አቆጣጠር በ2018 የተባበሩት መንግስታት የጸጥታው ምክር ቤት አምስት የወንጀሉ መረብ መሪዎች ላይ ስደተኞችን በማዘዋወር በሚል ማዕቀብ ጥሏል። በወቅቱ ሚላድ በዛዊያ ውስጥ የባህር ጥበቃ ኃላፊ ነበር ተብሏል። የተባበሩት መንግስታት ድርጅት ባለሙያዎች ሚላድና ሌሎች አባላቱ መሳሪያዎችን በመጠቀም ሆን ብለው የስደተኞች መርከቦችን ሲያሰጥሙ ነበርም ብሏል። ሚላድ ከሰዎች ዝውውር ጋር ምንም አይነት ግንኙነት እንደሌለው ሲናገር የቆየ ሲሆን ህገወጥ አዘዋዋሪዎቹ በእርሱ ስር እንዳሉት ሰዎች ተመሳሳይ ልብስ በመልበሳቸው ነበር ብሏል። በዚሁ የሰዎች ዝውውርና የነዳጅ ማዘዋወር ወንጀል ተከሶም እንደ አውሮፓውያን አቆጣጠር ከ2021 እስከ 22 ለአንድ ዓመት ታስሮ ነበር። የሊቢያ ፖሊስ ጥናት ማዕከል ዳይሬክተር የሆኑት አናሴል በሰዎች ልጅ ስቃይ ውስጥ ግዛት የገነባ ሲሆን የአውሮፓ ፖሊሶችንም ይህን እንዲያደርግ ፈቅደውለታል ብለዋል። ብዙ ስደተኞች ከሜዲትራኒያን ባህር ተይዘው ወደ ሊቢያ ሲመለሱ አስከፊ ስቃይ እንዲያዩም አድርጓል ሲሉ አክለዋል።
የሚላድን የህገወጥ የሰዎች ዝውውር ተግባር ስትመረምር የቆየችው ጣሊያኒቷ ጋዜጠኛ ናንሲ ፓርሲያ የማፊያ አይነት ግድያ ነበር፣ ህገወጥ የሰዎች ዝውውር ላይ ተሳትፎ ስለነበረው በእኔና በቤተሰቤ ላይ ጭምር የሰነዘረው ዛቻ የታሪኩ አካል ነው፣ ያም አሁን እየተጻፈ ነው ስትል በኤክስ የማህበራዊ ትስስር ገጿ አጋርታለች። የሊቢያ ህገወጥ አዘዋዋሪዎች የድብቅ ማቆያና ካምፖችን በማዘጋጀት ስደተኞችን በማሰቃየት ይታወቃሉ። ዝርዝር ዘገባውን ስናዘጋጅ አፍሪካ ኒውስ፣ ኤቢሲ ኒውስ እና ዘቴሌግራፍን በእማኝነት ተጠቅመናል።
ተመልካቾቻችን፣ ለሰዓቱ ያዝናቸውን ዜናዎች ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። የኢትዮጵያ አየር መንገድ ዛሬ ከሰዓት በወቅታዊ ጉዳዮች ላይ መግለጫ ሊሰጥ መሆኑ ተገለጸ። 2 ሊትር ነዳጅ እስከ 400 ብር እየተሸጠ በመሆኑ የትራንስፖርት አገልግሎት ለመስጠት ተቸግረናል ሲሉ አሻም ያነጋገረቻቸው የባህር ዳር ከተማ አሽከርካሪዎች ገለጹ። የኢትዮጵያ መንግስት ጅቡቲ ለቀጠናው መረጋጋት በሚል ያቀረበችውን የወደብ አማራጭ ላይቀበለው እንደሚችል አሻም ያነጋገረቻቸው ተንታኞች ገለጹ። በሊቢያ በተባበሩት መንግስታት ድርጅት ይፈለግ የነበረው የህገወጥ ሰዎች አዘዋዋሪው አብዱልራህማን ማሊድ በታጣቂዎች መገደሉን ባለስልጣናት ገለጹ። የዛሬ ማክሰኞ ነሐሴ 28 ቀን 2016 ዓ.ም የአሻም 7 ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።